ታዋቂው ቱጃር መንሱር ጀማል ከሙዚቀኛ ቬሮኒካ አዳነ ጋር ማገጠ።
አይደለም ፈልገን ለሌሎቹ ስለፈለግ ነው።
አዎ ሄኖክ ድንቁ አሁን ለአንተ ነው የሚያስተላልፈው። እያየኝም ከሆነ ሄኖክ ድንቁ።
ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ፊዶ ነኝ። በዛሬ ቪዲዮአችን የተለያዩ እናንተን ዘና ፈታ የሚያደርጉ ቪዲዮዎችን ሰብሰብ አድርጌ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ይህንን ቪዲዮ like በማድረግ መጀመር ነው። እንዲሁም ለዚህ ቻናል አዲስ የሆናችሁ እታች የምትገኘውን subscribe የምትለዋን button በመጫን ቤተሰብ እንሁን። ወደ ቪዲዮ። ልሰርቅ ገብተህ ይላል።
ውይ አላችሁ እንዴ? አላወኩም ነበር። እንዴት ዋላችሁ? ቆይ በአምላክ ቁጭ በል፣ በአምላክ መጀመሪያ ፖሊስ ጋር ከመደወላችሁ በፊት ዱላውን ከማንሳት በፊት እንደምወድ ልነግርህ ነው የመጣሁት። ለሌላ ነገር እኮ አይደለም እውነት።
አንድ እጣ ታወጡልናላችሁ? እጣ አይደለም
ከፖሊስ ጋር ትንሽ አይከብድም? በጣም ምናምን።
ስለፈለግ ነው። ቁም አላምን አሉ ቁም ነው እና አዎ አላምን ስላሉ ነው ቪዲዮ ቀርጸው አንዷን ብቻ።
ፎቶ እና ቪዲዮ ምንድን ነው ልዩነቱ?
ችግር ኧረ ይኸውልህ አላምን ስላሉ ነው። ለዛ ነው። ይኸው ልዑል ነው የሚለው። አዎ ልዑል ይሄ።
የዘፋኝ ስም እጠራልሃለሁ። ከ1 እስከ 5 ትመልሳለህ። እንደ ባለፈው ማለት ነው። ኃይሌ 1 2 3 4 5። ግርማ ተፈራ 1 2 3 4 5። ፀሐዬ ዮሐንስ 1 2 3 4 5። አፈንዳ አፈንዳ።
ጆሪ ደስ ይላል። ግን እኮ ያው ደቂቃዎቹ በጣም አጭር ናቸው እና ለማሰብ ይከብዳል።
ቴዎድሮስ ታደሰ 1 2 3 4 5።
ጭራሽ የባሰም አለ።
ቴዎድሮስ እንዴት አታውቁም?
ቸሊና 1 2 3 4 5። አገኘሁህ።
ቶማስ ሳንቹ 1 2 3 4 5።
ድጋሚ።
ቴዎድሮስ ካሳሁን 1 2 3 4 5።
ኧረ በስመ አብ። የውፍጮ ቤት ሰራተኛ ነው የሚመስለው።
በደንብ በደንብ አርግበት፣ በደንብ አርግበት፣ በደንብ አርግበት።
ቴዲ አፍሮ።
አንተ ደደብ።
ሚኒሊክ ወስናቸው 1 2 3 4 5።
ኧረ ይሄ ይከብዳል።
ጋስ ጀንበሬ። ጸጋዬ እሸቱ 1 2 3 4 5። ጸጌ ጸጌን ጸጌን።
ይሄ ready ሆኗል።
በእውቀቱ ሰው መሆን 1 2 3 4 5።
ምንም አያውቅም።
የሰርግ ዘፋኝ አይደል?
ሆዴ አባውን እንቅልፍ ያወጣዋል ይላል።
ይቅርታ።
ምን አደረግ? ንገረኛ፣ ምን አደረግ?
ትናንትና ምግብ ውጭ ነው የበላሁት።
እንዴ? እኔ የሰራሁልህስ ምግብ?
ምግብ ሲጀመር አንቺ ምን ሙያ ያለሽ?
ይሄማ ቅዠት አይደለም።
ከጓደኛሽ ከቲቲ ጋር ራሱ እንደተኛው አታውቂም አይደል?
ጭራሽ አንተ ልክስክስ።
አብሬሽ ምኖረው ወድጄሽ መስሎሽ ነው? አባትሽ ያወረሰሽን ይህንን ቤት በስሜ እስክታዞሪልኝ።
ተበላ።
ታዋቂው ቱጃር መንሱር ጀማል ከሙዚቀኛ ቬሮኒካ አዳነ ጋር ማገጠ። ታዋቂው ባለሀብት ቱጃር መንሱር ጀማል በእርግጥ ኢትዮጵያ ውስጥ ሀብታቸው ከየት እንደመጣ በውል ከማይታወቁት ባለሀብቶች ውስጥ አንዱ ነው። ውድና ቅንጡ መኪናዎች ሰዎች እድሜ ዘመናቸውን ሲመኟቸው ኑሮ አንዴ እንኳን የማያገኟቸውን የሱፍ ልብሶች ሊያውም አንዱ ብቻ እስከ 50 ሺህ ብር የሚያክል ዋጋ የሚተመንበትን ልብስ እንደ ቦንዳ ልብሶች የሚለዋውጠው ቱጃሩ በየሄደበት ቦታ ውድ ዋጋ ያላቸው ምግቦችና መጠጦችን እንደ ቀላል ነገር የሚጠቀም፣ ለጣት ቀለበቱ እስከ 1.5 ሚሊዮን ብር የሚያወጣ ቅንጡ ባለ ሀብት ነው። ታዲያ ከሰሞኑ በሙዚቃ ስራዋ የምናውቃት ቬሮኒካ አዳነ ጋር እንደማገጠ የአደባባይ ምስጢር ሆኗል። በእርግጥ ሙዚቀኛ ቬሮኒካ አዳነ ያደገችው ስርዓትና ቁጥብነትን ልማዱ ካደረገ ቤተሰብ ቢሆንም አንዳንዴ ብር የማይቀይረው የለምና ይህ የጉድ መዓት ተፈጠረ። በአብዛኛው የሀገራችን ባለሀብቶች ሀብታቸውን በመጠቀም ብዙ ታዋቂና ቆንጆ ሴቶችን ለአንድ ቀን አዳር አለፍ ሲልም በሳምንት የስሜታቸው ማርኪያ ማድረግ ከጀመሩ በጣም ብዙ ጊዜያት ሆኗቸዋል። ገንዘብ ካለ በሰማይ መንገድ አለ የሚለውን
እውነት ለመናገር እኔ እንደነዚህ አይነት ቪዲዮዎችን እውነት ወይም ትክክለኛ ናቸው ብዬ አላምንም። ምክንያቱም ብዙ ጊዜ ለ view ተብሎ fake የሆኑ ቪዲዮዎች ይሰራሉና እንደውም ይሄ ቀላል ነው ብዬ አምናለሁ። ምክንያቱም ከዚህ የባሰም በጣም ብዙ እከሌ ሞተ እንትን ሆኑ ብዙ ነገሮች ይሰራሉና እውነት ነው ብሎ ለመቀበል ይከብዳል። ድፍረት።
ለምለም 25 ሰከንድ አለሽ። ከሃይማኖት በዓላት ውጪ ቤተሰብ በምን ምክንያት ሊሰበሰብ ይችላል?
በፋሲካ።
ምስኪን፣ እኔ እኮ እሷ ፋሲካን የብሔራዊ በዓል አድርገዋለች።
ነገ እስከ 6 ሰዓት እዛ እንትኑ መብራት ኃይሉ ባትመጣ ስጋ ቤቱ እኔ እንጣላለን። እመጣለሁ እሸቱ ጋር ቤቱን ባላውቀው አታሞኝ። እሺ እ ንገሪያት አሁን አገናኝ እሷን ምትለፈልፊ አትለፍልፊ አትበይ፣ እንድትመጪ በቃ እኔ እደውላለሁ ነገ ጧት። ሰላማዊትና አንቺ ደንቆሮ ባላገር ባላገር ባላገርስ እንዳንቺ ያለ እቷ ነሽ አንቺ። ለማንኛውም አታታይኝ፣ እሺ አታታይኝ። ነገ ጧት እመጣለሁ። ደፍቼ ነው የምጥላት እራሱ።
በቀጣይ ቪዲዮአችን ደግሞ ሰላም ተስፋዬ የሆነ ፕሮግራም ላይ ወዝወዝ እያለች ነው። እስቲ ቪዲዮ እንከታተለው።
ጸጋዬና ፊያሜታ ብለን ኦሮማይ ካልን በዛብህና ሰብለ ወንጌል ብለን ምን እንላለን?
አማራ አማራ።
አንተ
የእውነት ያስለቅሳል።
ጸጋዬና ፊያሜታ ብለን ኦሮማይ ካልን በዛብህና ሰብለ ወንጌል ብለን ምን እንላለን?
በዛ ወንጌል በዛ ወንጌል።
ይሄ ከ church መልስ መሆን አለበት።
ለምንድን ነው ግን ለውሃ የምንከፍለው? እግዚአብሔር በነፃ የሰጠን ነገር አይደለ እንዴ? እሺ pipe ኡን ምናምን ለሚዘረጉበት አንዴ እንክፈል። በየወሩ ለምንድን ነው የምንከፍለው? አየርን ራሱ መቆጣጠር ስላቃታቸው ራሱ ቢያስከፍሉን ደስ የሚላቸው ይመስለኛል።
ይሄ እውነት ነው። ሰሞኑን እንግዲህ እንደሚታወቀው የውሃ ክፍያን በጣም እየጨመረ ነው እና ልጅቷ እንዳለችው ከሆነ እውነት ነው የሚያስብል ነው። ሌባ እንደዚህ በሞተር ታጅቦ ማየት ይሄ በጣም ይከብዳል። ለመጀመሪያ ጊዜ ነው ያየሁት። በጣም ይገርማል። ሰርግ ነው የሚመስለው።
የድሮ ዘፋኞች የአሁኑን ዘመን ዘፈኖች ቢዘፍኑ እንዴት ይዘፍኑታል ብለን እናስብ እስኪ። ለምሳሌ የሳሚዳንን ዘፈን በድሮ ዘፋኞች ማለት ነው። አይኔ ላይ ነው ያደረግነው ሁሉ፣ አይኔ ላይ ነው የሆነው ሁሉ፣ አይኔ ላይ ነው መቼም አይረሳኝ። የዘንድሮ ዘፋኞች ደግሞ እንደነ ቬሮኒካ አይነቱ የድሮ ዘፈን ሲዘፍን እንስማቸው እስኪ። ለምሳሌ የነዋይ ደበበ እንግባ። ከቆምንበት ቦታ ቆሜ አንቺ አስባለው ቁጭ ብለን ካውጋንበት ቁጭ ብዬ ተኩሳለው baby ሰሚዳን እንዲህ ቤተዜና።
ቴ ምን ሊያደርጉት ነው? ቆይ ኧረ እዛው ያዘው። ሌባ መሰለኝ። ማለት ፊሽካ ምንድን ነው? ፊሽካን ከሚነፋው ላይ ወጥቶ አይዛውም እንዴ? ኦ ጀምሮ እንዴ? የዛሬ ቪዲዮአችን ይህን ይመስል ነበረ። ፈታ ዘና እንዳላችሁ ምንም ጥርጥር የለኝም። ይህን ቪዲዮ like አድርጋችሁ እንደጀመራችሁ ተስፋ አደርጋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ቻው።